ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ ማደርሰው እኔ ሶፊያ ከድር ነኝ። አብራችን ቆዩ። በሰሜን ሸዋ ሰላሌ ዞን ጠራ ወረዳ ሰርጎ ገብ የአማራ ክልል ጽንፈኛ ቡድን ታጣቂዎች እንቅስቃሴ ተጠናክሮ መቀጠሉን ነዋሪዎች ገለጹ። ጽንፈኛ ታጣቂዎቹ ጠራ ወረዳን ወደ አማራ ክልል እንዲካለል ለማድረግ እየተንቀሳቀሱ ሲሆን ህብረተሰቡን እየገደሉ፣ እያገቱና እያፈናቀሉ መሆናቸውን ነዋሪዎች ተናግረዋል። ጽንፈኛ ታጣቂዎቹ አሁንም በሰንቀሌ በኩል በተከፈተው መንገድ አካባቢ ጥቃት ለመፈጸም እየተደራጁ መሆናቸውን ምንጮች ጠቁሟል። ተጨማሪ ዘገባ አለን። ሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች የኦሮሚያ መሬት ለመውረር በሚያደርጉት ሙከራ በአማራ ክልል አዋሳኝ አካባቢ ላይ በሚገኙ የኦሮሚያ ወረዳዎችና በመካከለኛ ኦሮሚያ በተለያዩ አካባቢዎች ጥቃት እያደረሱ መሆናቸውን ምንጮች ይናገራሉ። ጽንፈኛ ታጣቂዎቹ በአማራ ክልል አዋሳኝ ላይ ያሉ የኦሮሚያ ወረዳዎችን ወደ አማራ ክልል እንዲካለሉ የማድረግ ዓላማ አንግበው እየተንቀሳቀሱ መሆኑን የገለጹት ምንጮች በመካከለኛ ኦሮሚያ ውስጥ ደግሞ በሰፈራ የአማራ ማህበረሰብ የሚገኙበትን ውስን ቀበሌዎች በልዩ ወረዳነት እንዲደራጁላቸው ዓላማ እንዳላቸው ገልጸዋል። ይህን ዓላማቸውን ለማሳካት ሰዎችን እየገደሉና እያፈናቀሉ መሆናቸውን ምንጮች ተናግረዋል። እንዲሁም ጠራ ወረዳን ከዞኑ ዋና ከተማ ፊቼና ፍንፍኔ ጋር የሚያገናኘውን መንገድ በጃማ ወንዝ አካባቢ ከተዘጋ ረዥም ጊዜ ተቆጥሯል። በዚህ የተነሳ ህብረተሰቡ በአማራ ክልል መራቤት ያለውን መንገድ ለመጠቀም መገደዱን ነዋሪዎች ተናግረዋል። ይህን መንገድ ሲጠቀሙ ደግሞ እገታና ግድያ በፋኖ ታጣቂዎች እየተፈጸመባቸው መሆኑን ይናገራሉ። ሰሞኑን ደግሞ ጽንፈኛ ታጣቂዎቹ በሰንቀሌ በኩል የተከፈተውን መንገድ በመጠቀም ጥቃት ለመፈጸም ኃይላቸውን እያጠናከሩ መሆኑን ምንጮች ጠቁመዋል። ታጣቂዎቹ በዚህ መንገድ ተጠቅመው መሳሪያ ወደ ጉንዶ መስቀላ ከተማ እያስገቡ መሆኑንም ምንጮቹ አክለዋል። የሰብአዊ መብት ረገጣ እስካልቆመ ኢትዮጵያ ወደ አጎዋ እድል አትመለስም ሲሉ አምባሳደር ማይክ ሀመር ገለጹ። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ማይክ ሀመር በኢትዮጵያ በተለይ በኦሮሚያና አማራ ክልሎች የሚፈጸሙ የሰብአዊ መብት ጥሰት እስካልቆሙ ድረስ ኢትዮጵያ ወደ አሜሪካ አፍሪካ ከቀረጥ ነጻ ንግድ ስምምነት ወይም አጎዋ አትመለስም ብሏል። ዝርዝሩ እንደሚከተለው ይቀርባል። አምባሳደር ማይክ ሀመር ትናንት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ እንደገለጹት በትግራይ ጦርነት ወቅት በተፈጸመ የሰብአዊ መብት ጥሰት ከአጎዋ የገለለች ኢትዮጵያን ያንን እድል መልሳ ለማግኘት በሀገሪቱ ውስጥ በመንግስት ኃይሎች እየደረሰ ያለውን የሰብአዊ መብት ረገጣ ማቆም አለባት። ኢትዮጵያ ወደ አጎዋ እንድትመለስ እንፈልጋለን። ነገር ግን በሕጋችን መሰረት በመንግስት ኃይሎች የሰብአዊ መብት ረገጣ መኖር የለበትም። የሚያሳዝን የሰብአዊ መብት ጥሰት ቀጥሏል ብለዋል። በኦሮሚያና በአማራ ክልሎች በተፈጠረው ግጭት ወደ ኦሮሚያና አማራ ክልሎች ለመጓዝ ተቸግረናል ሲሉም ሀመር ተናግረዋል። አምባሳደር ማይክ ሀመር በታንዛኒያ ኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በሁለት ዙር ድርድር ላይ መሳተፋቸውን አስታውሰው አሁን ሌላ ዙር ድርድር እንዲኖር ከኖርዌይ መንግስት ጋር በመሆን ጥረት እያደረግን ነው ብለዋል። በተያያዘ ዜና የኢትዮጵያ ውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ የአሜሪካን አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር በአፍሪካ ቀንድ ሰላምና ጸጥታ ጉዳይ ላይ መክረዋል። በውይይቱ አምባሳደር ታዬ ኢትዮጵያ አሁን ላይ በቀጠናው ያለውን ውጥረት የማርገብ ስራ እያከናወነች መሆኑን ገልጿል። አሜሪካ ኢትዮጵያ አፍሪካን ከቀረጥ ነጻ ንግድ ስምምነት አጎዋ ጠቃሚነት እገዳ በማንሳት ወደ ቀድሞ ትግበራ እንድትመለስ ጥሪ ማቅረባቸውንም የኢትዮጵያ ውጭ ጉዳይ ሚኒስቴር መረጃ ያመላክታል። የዓለም ጤና ድርጅት ለዝንጀሮ ፈንጣጣ መከላከያ ክትባት እንደሚሰጥ አስታወቀ። የዓለም ጤና ድርጅት አርብ ዕለት በሰጠው መግለጫ በአፍሪካ በሽታውን ለመከላከል እርምጃ መውሰድ እንደሚያስፈልግ ተናግሯል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአፍሪካ የበሽታው ስርጭት እየተስፋፋ በመምጣቱ በሽታውን ለመከላከል ክትባት እንደሚያስፈልግ ተናግሯል። የዓለም ጤና ድርጅት ለበሽታው ምርመራ፣ ሕክምናና ክትባት የሚያስፈልጋቸው አገሮች ተደራሽነትና ምደባ ዘዴዎች በማዘጋጀት መሆኑንም ገልጸዋል። በመጨረሻ ዜና 1499ኛው የነቢዩ ሙሐመድ የመውሊድ በዓል ነገ እሁድ እንደሚከበር የመውሊድ በዓል አከባበር አብይ ኮሚቴ አስታወቀ። የኮሚቴው ሰብሳቢ ሼክ አብዱል ሐሚድ አህመድ በሰጡት መግለጫ በዓሉ የሰላም ነቢይ በሚል መሪ ቃል እንደሚከበር ገልጸዋል። በዓሉ ሲከበር የነቢዩ ሙሐመድን በረከቶች በማስተዋል መንገዶቹን በማሰብ መሆን እንዳለበትም አስገንዝበዋል። ህዝበ ሙስሊሙ በዓሉን ሲያከብር አቅም የሌላቸውን በመጎብኘትና ካለው በማካፈል እንዲሆን ጥሪ አቅርበዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።